ዳኛ ዳንኤል ያው እንግዲህ እዚህ ተመድበው መስራት ከጀመሩበት ጊዜ ጀምሮ ከኔ ጋራ ስንተዋወቅ ያው ጥሩ አግባብ ያላቸው ዳኛ መሆናቸውን አይቻለሁኝ።
እስከማውቀው ድረስ ትክክለኛ ውሳኔ የሚሰጡ፣ ፍትሐዊ ውሳኔ የሚሰጡ ዳኛ ናቸው።
ጥሩ ሰው እንደሆነ ነው እኔም ራሴ እዚህ ምድብ ሳልመደብ የተነገረኝ። በእርግጥም ሆኖ ነው ያገኘሁት። በጣም ሰው አክባሪ፣ ለባለ ጉዳይም ሆነ ለሰራተኛ በጣም ምቹ የሆኑ ሰው ናቸው።
ብዙ ጊዜ የመገናኘት እድልን አይፈጥርልንም። የስራ ውጥረትም የስራ ብዛትም ስላለ፣ ግን በምንገናኝበት ባየኋቸው ጊዜ መልካም ዳኛ መሆናቸውን፣ ጥሩ ስነ ምግባር ያላቸው መሆናቸው፣ እንዲሁም ተግባቢና ተባባሪ ናቸው። ማህበራዊ ነገርም የስራ ጫና እንኳን ሲኖር ተጋግዘን መዝገቡን ተካፍለው እንስራ የሚል ሀሳብ ሁሉ ያቀረቡበት ጊዜ እንዳለ አይቻለሁ።
የሚሰጡት ትዕዛዝ እጅግ ግልጽ የሆነ፣ ሰራተኛው ሳይቸገር ምን ማለት እንደሆነ፣ በምን አይነት ፎርም መስራት እንዳለበት ግልጽ በሆነ መንገድ ስለሚያስቀምጡ ባለጉዳዩም ሆኑ ሰራተኛው ምንም የማይቸገርበት ሰው ስለሆኑ በጣም ጥሩ ነው።
ሰላም ተመልካቾቻችን፣ እየተከታተላችሁ የምትገኙት ፋና ቴሌቪዥንን ነው። በዳኝነት ፕሮግራም ዛሬ የዳኞችን ውሎ ልንቃኝ አስበናል። እንግዲህ ከአቶ ዳንኤል አበበ ዳኛ ናቸው። በፌዴራል የመጀመሪያ ደረጃ ፍርድ ቤት መናገሻ ምድብ ችሎት ላይ በዳኝነት ተሰይመው እያገለገሉ ነው የሚገኙት። ከእሳቸው ጋር አብረን ውለን የዳኞች ውሎ ምን ይመስላል የሚለውን አብረን እንቃኛለን። አብራችሁን ሁኑ።
እንዴት አደርሽ? እግዚአብሔር ይመስገን። ግቢ። እንደዚህ ነው ይዞ።
እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን።
ዳኛ እንደው ክቡር ነውና አንተ ወይስ አንቱ ልበል?
ያው ችሎት ላይ አንቱ ነው፣ ግን እዚህ እንደ ቤተሰብ ቢሆን እናንተ ብትይ ችግር የለው።
ዛሬ እንግዲህ አብረን ነው የምንውለው ከተመልካቾች ጋር። ራስህን አስተዋውቅና፣ ያው አንተ እንድል ስለተፈቀደልኝ ራስህን አስተዋውቅና ያው አብረን እንውላለን።
Okay፣ አብረን ስለምንውል ደስተኛ ነኝ። እኔ ዳኛ ዳንኤል አበበ እባላለሁ። በፌዴራል የመጀመሪያ ደረጃ ፍርድ ቤት ዳኛ ነኝ።
ዛሬ እንግዲህ አብረን ነው የምንውለው ብለናል። አቃቢ ሕግ ሆኖ 3 ዓመት ያህል አገልግለዋል አይደለ?
እውነት ነው።
ከስንት እስከ ስንት ነበር? የት ነበር?
ደቡብ ወሎ፣ አማራ ክልል ደቡብ ወሎ ዞን ለገሂዳ የሚባል ወረዳ 2006 እና 2007 ዓመተ ምህረት እዚያ ነበርኩ። እንደገና ደግሞ ወደ እዚያው አማራ ክልል ምስራቅ ጎጃም ዞን ባሶ ሊበን የሚባል ወረዳ 2008 እዚያ ሰርቻለሁ ማለት ነው። በጠዋቱ ከማቆምሽ ግን ቁጭ ብለን እናውራ። እሺ እባክሽ ግቢ።
ጠዋት ስትነሳ ምንድን ነው የምታደርገው?
ጠዋት ስነሳ በመደበኝነት አሁን recently ያው ህፃን ልጅም ስላለኝ ቅድሚያ ያው እሱ ቀድሞ ሌሊት ነው የሚነሳው። እሱን እንንከባከብና እሱን እንደገና ካስተኛን በኋላ የቤተሰብ ጸሎት ይኖረናል። የቤተሰብ ጸሎት እናደርጋለን። እሱን ካደረግን በኋላ የሚሰሩ መዝገቦች ይኖራሉ። ስለዚህ እነሱን ማታ ነው፣ ብዙ ጊዜ የኔ ልምድ ማታ አመሻለሁ። ጠዋት የመስራት ልምድ የለኝም። አንዳንዶች ጠዋት ይሰራሉ፣ ግን እኔ ደግሞ ማታ አምሽቼ ነው። ስለዚህ ማታ እንግዲህ ያልተሰበሰቡ መዛግብት ካሉ እነሱን የመሰብሰብ እና ወደ ቢሮ እንግዲህ ለመሄድ መዘጋጀት ነው ማለት ነው የማደርገው።
የትኛው ምድብ ችሎት ላይ ነው ተሰይመህ ያለኸው? ምን አይነት ጉዳዮችንስ ነው የምትመለከተው?
መናገሻ ምድብ ችሎት የሚባል አለ። 4 ኪሎ ነው የሚገኘው። በዋናነት ያው የምናየው የጉለሌ ክፍለ ከተማ ነው። በፌዴራል የመጀመሪያ ደረጃ ፍርድ ቤት ጉለሌ ክፍለ ከተማን በተመለከተ ነው። እኔ የማየው ሁለት ችሎቶችን ነው። አንደኛው የፍትሐ ብሔር ልዩ ልዩ ፍትሐ ብሔር ችሎት የሚባል አለ። የተለያዩ የፍትሐ ብሔር ጉዳዮች የሚታዩበት ነው። ሁለተኛው ደግሞ ከውል ውጭ ኃላፊነት ችሎት የሚባል አለ። እነዚህን ነው የማየው።
እስኪ ጠዋት የምታደርጋቸውን ነገሮች እስክታደርግ እኛ ደግሞ እዚህ አረፍ ብለን እንጠብቃለን።
ቢሮ ደርሰናል። እንግዲህ ቅድሚያ እንደው ቢሮ እንደደረስክ ምን አይነት ስራዎችን ነው የምትሰራው?
ቤት የወሰድኩትን መዝገብ እንዲሁም ቀድሞ መጥቶ ተዘጋጅተን የምናድራቸው ሌሎች መዝገቦችን ከቁም ሳጥን አወጣና ያለኝን መዝገቦች ለስራ ዝግጁ አደርጋለሁ ማለት ነው። የመጀመሪያ ስራ እሱ ነው። እሺ፣ ዛሬ አሁን ምን ያህል እንደምመለከት በቀላሉ አጀንዳ አለን። ይሄ ቀጠሮ የምንከታተልበት ነው። እሱ ላይ ማረጋገጥ እንችላለን ማለት ነው። በዛሬው ቀን ሁለት ክርክር የሚደረግባቸው ጉዳዮች አሉ። ምስክር የሚሰማበትም ጉዳይ አለ። የትዕዛዝ ውጤት የምንጠብቅበትም ጉዳይ አለ። እንዲሁም የአፈጻጸም ጉዳይ እና ሁለት ደግሞ ውሳኔዎች እናያለን ማለት ነው። በጥቅሉ ወደ ስምንት መዝገቦች እናያለን። በተለየ ሁኔታ የሚስተናገዱ አሉ። ለምሳሌ አረጋውያን፣ አካል ጉዳተኞች፣ ነፍሰ ጡር ወይም ሕፃን የያዙ ሴቶች እና እነዚህን የሚመስሉ መዝገቡ ላይ ራሱ ታግ ይደረግበታል፣ ቅድሚያ ይሰጠው የሚል። እነሱን በልዩ ሁኔታ ቅድሚያ እንሰጣለን። ከዚያ ውጭ ግን በተቀጠረው ሰዓት ችሎት የምንጀምረው ከ3:30 ጀምሮ ነው። ከ3 ሰዓት ተኩል ጀምሮ ቀጠሮ ይሰጣል ማለት ነው። መዝገቡ ላይ ስንት ሰዓት እንደተቀጠረ ይጻፍበታል። ባለጉዳዮችም እሱን አውቀው ነው የሚመጡት። ስለዚህ በተቀጠሩበት ሰዓት በተቀጠሩት መሰረት እናስተናግዳለን ማለት ነው።
እንደው ስራ ቢበዛ በእረፍት ሰዓት ምን የማድረግ ልምድ አለ?
ዳኛ የእረፍት ሰዓት አለው ወይ የሚለው እንደተጠበቀ ሆኖ ያው ብዙዎቻችን ምሳ ሰዓት ነው እረፍት ሰዓት የምንለው፣ ግን ምሳ ሰዓትንም የከሰዓት መዝገቦችን በማየት ነው የምናሳልፈው። ነገር ግን አልፎ አልፎ ደግሞ የምናደርገው ልምድ ከባልደረቦቻችን ጋር ወጥቶ ሻይ ቡና ማለት ቡና የመጠጣት ልምድ ይኖራል። ከዛ ውጭ ግን እኔ በግል ያለኝ ልምድ በምሳ ሰዓቴ ከቻልኩኝ ቅድስተ ማርያም ወደ ላይ ሄጄ እዚያ ቤተክርስቲያን ተሳልሜ መምጣት፣ ካልሆነ ደግሞ እዚሁ ቅድስት ሥላሴ ፊት ለፊት ስለሆነ እዚያ ተሳልሜ እመለሳለሁ። እንደዚህ አይነት ነገር አረጋለሁ። ከዛ ውጭ ስመለስ ግን የከሰዓት መዝገቦችን ማየት፣ የሰሯችንም መዝገቦች ድጋሜ የማየት ልምድ ነው ያለኝ ማለት ነው። እንደ ፍርድ ቤት የምናስተናግደው የተበደለን ሰው፣ ተከፍቶ የመጣን ሰው ነው እና ይሄን የተበደለ ሰው ደግሞ እንባ ማበስ ነው የፍርድ ቤት ሚና ብዬ የማምነው ማለት ነው። ስለዚህ እኔ በግሌ የሚመጡልኝ ጉዳዮችን በእግዚአብሔርም በሰውም ዘንድ ታማኝ የሆነ የሚታመን አገልግሎት ለመስጠት ነው ሙከራ የማደርገው። ስለዚህ እኔ እንደ ይህን ያህል እንደው እዚህ ድረስ ሰርቻለሁ ብዬ ባላምን ገና እየጀመርኩም ስለሆነ ማለት ነው፣ ግን የበኩሌን ድርሻ እየተወጣሁ ነው እንደ ግለሰብ። ምክንያቱም ግለሰቦች ኃላፊነታቸውን ሲወጡ ሁሉም እንደዚህ እየተወጣ ሲሄድ ነው ሀገርም የምትለወጠው። ስለዚህ እኔ የበኩሌን እየተወጣሁ ነው።
ምን ያህል አመት ሰራ? የት ተማርክ? ከዛም እንደው ቀደም ብለህ ዳኛ ከመሆን በፊትም አቃቢ ሕግ ነበርክና እስቲ ምን አይነት ሂደቶች ነበሩ?
ከዩኒቨርሲቲ ብጀምር ዩኒቨርሲቲ የተማርኩት መቀሌ ዩኒቨርሲቲ ነው። ከ99 ገብቼ 2003 ዓመተ ምህረት ነው የተመረቅኩት። ከተመረቅኩኝ በኋላ በፌዴራል የሕግ ምርምር የፍትህ ባለሙያዎች ማሰልጠኛና የሕግ ምርምር ኢንስቲትዩት የሚሰጥ ስልጠና አለ። እሱን ባህር ዳር ላይ ወስጃለሁ ለአንድ አመት ከ6 ወር ማለት ነው። ከዚያ በኋላ ከ2006፣ ከሐምሌ 2005 ጀምሮ ደግሞ አቃቢ ሕግ ነበርኩኝ። አቃቢ ሕግ ሁኜ መጀመሪያ የተመደብኩት አማራ ክልል ደቡብ ወሎ ዞን ለገሂዳ የምትባል ትንሽ ወረዳ 2 ዓመት እዚያ ሰርቻለሁ በአቃቢ ሕግነት ማለት ነው። ከዚያ ደግሞ በዝውውር ወደ ምስራቅ ጎጃም መጥቼ ባሶ ሊበን የሚባል ወረዳ አንድ ዓመት ያህል ሰርቻለሁ። ከዚያ በኋላ ሐምሌ ሰኔ 16 2008 እዚህ ተወዳድሬ የፌዴራል ዳኛ ሆኜ በኢትዮጵያ ሕዝብ ተወካዮች ምክር ቤት ተሾምኩኝ ማለት ነው።
2013 ላይ እንደ ድንገት ካልተሳሳትኩ ሽልማት አግኝተሃልና በምን ነበረ?
2013 ጥቅምት ወር ላይ የ2012 የስራ አፈጻጸም ሲገመገም 2012 ድሬዳዋ ስለነበርኩኝ ከድሬዳዋ ምድብ ችሎት የተሻለ አፈጻጸም ያለው ተብዬ ከምድብ ችሎቱ የተሻለ ተብዬ ተሸልሜ ያለው። ዳኝነት በነገራችን ላይ የፈጣሪ ተፈጥሯዊ ባህሪው ነው፣ ስራው ነው። ስለዚህ እኛ ደግሞ እንግዲህ በጸጋ የተቀበልነው ነው ይሄ ዳኝነት። ስለዚህ ሳላዳላ አእምሮዬ በሚያምነው ሕጉ በሚለው መሰረት መስራት ነው።
የዳኝነት ፈታኙ ነገር ምንድን ነው?
ፍርድ ቤት የሚያስተናግደው ሁለት ባለ ጉዳዮችን ነው፣ ተቃራኒ ሙግት ያላቸውን ማለት ነው። ስለዚህ አንደኛው ስትወስኝ አንደኛው ነው ደስተኛ የሚሆነው። ስለዚህ በተቃራኒ ወገን ያለው ላይመቸው ይችላል። ምናልባት አካሄዱ ምናምን ከተመቸው አይ ይግባኝ ብዬ አሽራለሁ ሊል ይችላል። ግን ብዙ ጊዜ የሚፈትነው ተቃራኒ ወገን ስለምታስተናግጅ ሁሉንም ማስደሰት ስለማትችይ እሱ ይፈትናል፣ እሱ ይፈትናል። ከዛ ውጭ ግን የስራ ጫና በጣም የሚፈትነው የስራ ጫና ነው። የስራ ጫና በመኖሩ ምክንያት ለቤተሰብ እንኳን በቂ ጊዜ መስጠት አትችይም።
ወደ ቤት ስትመለስም እንዲሁም ከቤት ደግሞ ወደ መስሪያ ቤት ስትመጣ በትራንስፖርት ነው የምትጠቀመው፣ ታክሲ፣ ባስ አይደለ? ከባድ አይደለም ወይ? ባለጉዳይ እንግዲህ ደስተኛም ሊሆን ይችላል፣ ደስም ላይለው ይችላል እና በተሰጠው ውሳኔ እሱ ነገር ስጋት ሆኖ አያውቅም?
ስጋት ነው። ሁልጊዜ ሙሉ ቀን የለም እንደሚባለው ማለት ነው። እስካሁን ምንም ገጥሞኝ አያውቅም። ባይዞ ግን ከምትወስኝበት ከምትፈርጅበት ሰው ጋር መሄድ ምቾት ያለው አይመስለኝም። እንግዲህ የዛሬን ውሎ የቢሮውን አጠናቀናል። የቤት የሚሰሩ መዝገቦችን መያዝ ይኖርብኛል። ከዚያ ውጭ የነገ የቀጠሮ መዝገቦች ያው እንደምታያቸው አይተናቸው ለስራ ዝግጁ ነዋል ማለት ነው። ስለዚህ ነገ የምርመራ መዝገቦችን ቤት ሰርተን እንመጣለን።
ብርቱ ዳኛ ናቸው። በጣም ቀልጣፋ፣ በስራም ጥራቱም በጣም ትጋት ያላቸው ዳኛ ናቸው። በሰዓት ይገባሉ፣ ስራቸውን በስነ ስርዓት ይሰራሉ። እንደ ፍርድ ቤት እንግዲህ አንድ ዳኛ የሚመዘነው ትልቁ የዳኝነት ቅልጥፍናው፣ የዳኝነት ጥራቱ እንዲሁም ደግሞ ተነሳሽነቱም ሕዝብ ለማገልገል ፍቃደኝነቱም ይታያል ማለት ነው። ስለዚህ ዳኛ ዳንኤል አበበን ስናየው የስራ ባህሪውም የግል ባህሪውም ሲታይ እነኚህን ሁሉ የተላበሰ ዳኛ መሆናቸውን ነው ማረጋገጥ የምፈልገው።
በረዳት ዳኝነት ነው አብረን የተሰራ ነው እና አብዛኛውን ጊዜ አብረሽ ስትሰሪ መዝገብ ሲሆን ተባብረሽ ነው የምትሰሪው እና በጣም አጋዥ ናቸው፣ ረዲ ናቸው። ያልገባሽን ነገር ማስረዳት ብዙ ጊዜ አሁን ሌላ ጊዜ የምታስተዩ ወይ እንትን ይተውታል ወይ ደግሞ ራሳቸው ብቻ እንዲሰሩ ያደርጋሉ። አቶ ዳንኤል ግን በቃ አብረው ይሄን ይሁን ይሄ አይሁን ብለውሽ አወያይተውሽ ያልተስማማንባቸው ነጥብ ቢኖር ራሱ እሳት በቃ ጭቅጭቅ እስከሚባል ድረስ ተከራክረንባቸው አንዳችን አንዳችን እስክናሳምን ድረስ ደርሰን ካልሆነ የምናልፈው መዝገብ አይኖርም። እሱ ነገራቸው አሪፍ ነው።
ባለጉዳይንም ያለመሰልቸት የሚያስረዱትና በአጭር መንገድ ባለጉዳዩ ሌላ ድካም የገንዘብም ሆነ የጉልበት ድካም ሳይኖርበት ችግራቸው በቀላሉ እንዲቀረፍ የሚያደርጉትን ጥረት በዚሁ እንዲቀጥሉ እላለሁ።
ዳኞች ጋር መኖር ትንሽ ያስቸግራል። ስራ ቤት ውስጥ ይዘው ይመጣሉ። ምናልባት የመንግስት ስራ 8 ሰዓት ነው የሚባለው፣ እነሱ ጋር አይሰራም። ምክንያቱም ከቢሮ የተለያዩ ስራዎችን ስለሚሰሩ concentrate አድርገው መዝገብ የሚሰሩት ቤት ውስጥ ሲመጡ ነው። ስለዚህ መዝገብ ቤት ውስጥ ይዞ ይመጣል። እንደገባ ግን የቤተሰብ ያለውን ነገር፣ እኔም ገና አሁን አራስ ስለሆንኩኝ ሁሉም ነገር የሚሰራው እሱ ነው። Kitchen ገብቶ ያለውን ነገር ይጠይቃል፣ ይቆጣጠራል። መገዛት ያለበትን ነገር ገዛዝቶ ነው የሚመጣው። መስራት ያለበትን ነገር ይሰራል። ከዛ በኋላ baby ንም ይዞ ያጫውተዋል። ከቤተሰብ ጋር ጊዜ ካሳለፈ በኋላ ለስራውም ጊዜ ሰጥቶ፣ ረጅም ሰዓት ሰጥቶ ምርመራ ሲያደርግ ይቆያል። እንደዛ ነው ሁለቱንም አስታርቆ የሚኖረው።
በአቃቢ ሕግነት 3 ዓመት ያህል፣ በዳኝነት ደግሞ ወደ 6 ዓመት የሚሆን አገልግሎት አለኝ። በዚህ ጊዜ ሁሉ ከንባብ የተለየሁበት ጊዜ የለም። ያው የሕግ ባለሙያ ሆኖ ከንባብ ውጭ መኖርም አይቻልም። ምክንያቱም እያንዳንዱ ጉዳይ የራሱ የሆነ ሕግ ይኖረዋል። ስለዚህ እሱን ሁልጊዜ ማንበብ አለበት። የሕግ ባለሙያ ደግሞ በተለይ ሁልጊዜ እውቀቱን በየጊዜው መጨመር ማሻሻል ይጠበቅበታል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚወስናቸው አስገዳጅ ውሳኔዎችም አሉ። እሱ ደግሞ ያቀላል። እሱን መመልከት ይጠይቃል። አስገዳጅ ስለሆኑ የሚሰጣቸው የህግ ትርጉሞች እሱን አነባለው። ሌሎችንም የህግ reference ኦችን አነባለሁ እንደየጉዳዩ አይነት ማለት ነው። ስለዚህ ሁልጊዜም የህግ ባለሙያ እንደመሆኔ መጠን ከንባብ ውጭ መሆን አልችልም። እሱም ደግሞ ከልምዱ ጋር በጣም ጠቅሞኛል።
ከማለዳ ጀምሮ አብረን ነው ያልነው። ውሎ እንዴት ነበር?
ውሎ በጣም ጥሩ ነበር።
ቀደም ብለህ ከቢሮ ስትወጣ መዝገቦችን ይዘህ ስትወጣ ተመልክተናል። ምሽት ላይ ምን ምን ስራዎችን ነው የምትከውነው?
ያው እንግዲህ እንደምታየው የሚበጠብጥ ሕፃን ልጅ አለኝ። እሱን ያው ባለቤቴን ለማገዝ እንደገባው የተወሰነ ያው ከሱ ጋር ጊዜ አሳልፋለሁ። ከቤተሰብ ጋር የተወሰነ ጊዜ ካሳለፍኩ በኋላ እነሱን ትቻቸው ወደ ስራ ገባለሁ። ምክንያቱም ማታ ካልሰራሽ ነገ ለባለ ጉዳይ የምትነግሪው ውሳኔ አይኖርም ማለት ነው። ቢሮ ስንሆን በአብዛኛው የችሎት ስራዎችን ነው የምንሰራው። ስለዚህ ምርመራ የምናካሂደው በአብዛኛው ቤት ውስጥ ነው፣ የተሻለም ነው። አሁን ቢሮ የባለ ጉዳይም ተደጋጋሚ ስለሚመጣ ሀሳብን የመሰብሰብ ጉዳይ ላይኖር ይችላል፣ የስራም ጫና ስላለም። ስለዚህ ቤት ግን ተረጋግተሽ መስራት ይቻላል።
ህሊናና ዳኝነትን እንዴት ትመለከተዋለህ?
ዳኛ የሚሰራው በህግና በማስረጃ ነው። አንዳንድ ጊዜ ህጉ ግልጽ ሊሆን ይችላል፣ ግን ማስረጃ ስንመዝን ሊያስቸግር ይችላል። አሁን የማደርገው አንዳንድ ጊዜ ማስረጃ የማን ነው የተሻለ፣ አሁን በፍትሐብሔር ጉዳይ የተሻለ ያስረዳው ነው አሸናፊ የሚሆነው፣ የተሻለ የማን ነው የሚለው ሲያስቸግር ጊዜ ነው የምወስደው። ጊዜ ወስድና አንሰላስላለሁ። ከዚያ እንግዲህ የተሻለ ነው ብዬ ያመንኩበትን ህሊናዬን መሰረት በማድረግ እወስናለሁ ማለት ነው። ግን የሚገጥሙ ጉዳዮች አሉ። ልክ በተለይ ሁለቱም በባለሙያ ታግዘው ሲከራከሩና በደንብ በሚያስረዱበት ጊዜ ልዩነት የሚፈጥር ማስረጃ በሚጠፋበት ጊዜ ጊዜ ወስዶ መወሰን ተገቢ ይመስለኛል።
ለባለ ጉዳዮች የምታስተላልፈው መልእክት ካለ?
ባለጉዳይ ማወቅ ያለበት ሁልጊዜም ፍርድ ቤት፣ እኔ አሁን personally የምመክረው ፍርድ ቤት ሳይሆን እዚያው ባሉት አማራጮች ቢጠቀሙ፣ በተለይ ደግሞ በሽምግልና ጉዳያቸውን ቢጨርሱ። ምክንያቱም ፍርድ ቤት በጣም ብዙ ወጪ የሚፈልግ፣ ጊዜ የሚፈልግ፣ መመላለስን በጣም የሚፈልግ፣ አንዳንዶች ያው እንግዲህ የመጡት ያውቁታል ምን ያህል እንደሚያመላልስ። ስለዚህ በተቻለ መጠን ጉዳያቸውን እዛው አካባቢው ባለው መንገድ የአማራጭ የሙግት መፍቻ መንገዶች የምንላቸው አሉ፣ በእነዚያ ቢጠቀሙ። ከዛ ውጭ ፍርድ ቤት ከመጡ በኋላ ግን በባለሙያ ቢታገዙ።
ማለዳ ላይ እኔ እያስተዋወቅኩ ከአንተ ጋር ጥያቄዎች እየተጠያየቅን አብረን ቆይታ አድርገናል። የዳኝነት ፕሮግራም ተመልካቾች ደግሞ አሉና ስንብቱ ባንተ ቢሆን።
እሺ ተመልካቾቻችን፣ ዛሬ ውሏችንን ከሞላ ጎደል ስናስጎበኛችሁ ውለናል። ውሎዬን ስለተመለከታችሁ አመሰግናለሁ። እግዚአብሔር ይስጥልኝ።